የቀድሞ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በዩክሬን እየተካሄደ ያለው ጦርነት አፍሪካ በምግብ አቅርቦት ራስዋን እንደምትችል ትልቅ ዕድል እንደሚፈጥርላት ተናገሩ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የትግራይ ኃይሎች በአፋር ክልል ከያዟቸው አካባቢዎች ለቀው መውጣት ለተጀመረው የሰላም እርቅ ሂደት አስተዋጽኦ እንደሚኖረው ተናገሩ። በአማራ ክልል የስንዴ ምርታማነትን ለማሳደግ የሚደረገው ከፍተኛ ጥረት አድንቄያለሁ አሉ ጠቅላይ ሚኒስትር አብይ አህመድ። በምስራቅ ዩክሬን የሚደረገው ጦርነት ደም አፋሳሽ እንዳይሆን ተፈርቷል። ቻናላችንን subscribe በማድረግ ቤተሰብነታችንን እናጠናክር። አሁን ወደ ዝርዝሮቹ እናልፋለን። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በዩክሬን እየተካሄደ ያለው ጦርነት አፍሪካ በምግብ አቅርቦት ራስዋን እንድትችል ትልቅ አስተዋጽኦ እንደሚፈጥር ተናግረዋል። Alliance for a Green Revolution Africa የተባለው የበጎ አድራጎት ድርጅት ሊቀመንበር የሆኑት አቶ ኃይለማርያም ደሳለኝ የዩክሬን ጦርነት ከምግብ፣ ከነዳጅና ማዳበሪያ ዋጋ ጋር መናር ጋር በተያያዘ በመላው አፍሪካ ከፍተኛ ተጽዕኖ ማሳደሩን ለቢቢሲ ተናግረዋል። የቀድሞው ጠቅላይ ሚኒስትር ከቢቢሲ ጋር ባደረጉት ቆይታ ከዩክሬን ጦርነት በፊት በኮሮና ቫይረስ ወረርሽኝ መስፋፋት እንዲሁም በአህጉሪቱ በአንዳንድ ሀገራት ግጭት ከመስፋፋቱ ጋር በተያያዘ የምግብ አቅርቦትና ክምችት አሳሳቢ ደረጃ ላይ እንደነበረ ገልጸዋል። ወደ 36 በሚሆኑ ሀገራት 90 ሚሊዮን የሚደርስ ሕዝብ ራብ አጋጥሞታል ብለዋል። ከመነሻው የምግብ ደህንነታቸው አስተማማኝ ባልሆኑ ሀገራት የዩክሬን ጦርነት ያሳደረው ተጽዕኖ ሲጨምር ደግሞ ችግሩ የበለጠ እንደተወሳሰበም አክለዋል። በተለይ ስንዴን ጨምሮ የተለያዩ የምግብ አይነቶች ወደ ሀገራቸው ከውጭ እንደሚያስገቡ የሚጠበቁ የአፍሪካ ሀገራት ብዙ ናቸው ብለዋል አቶ ኃይለማርያም። አቶ ኃይለማርያም ከቢቢሲ ጋር በነበራቸው ቆይታ በዚህ ጊዜ ሂደት አፍሪካ በምግብ ምርት ራስዋን መቻል እንዳለበት ገልጸዋል። አፍሪካ ውስጥ ከዓለም 60% የሚሆነው የሚታረስ መሬት ይገኛል። ነገር ግን ጥቅም ላይ አልዋለም። አሁን ላይ የአፍሪካ መሪዎች ቆርጠው ተነስተዋል። አፍሪካውያን ነጋዴዎችም ሁኔታውን ተገንዝበዋል ብለዋል አቶ ኃይለማርያም ደሳለኝ። የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን የትግራይ ኃይሎች በአፋር ክልል ከያዟቸው አካባቢዎች ለቀው መውጣት ለተጀመረው የሰላምና እርቅ ሂደት አስተዋጽኦ እንደሚኖረው ገልጸዋል። አፋር ክልልን ጨምሮ በችግር ላይ ለሚገኙ ሁሉ ዜጎች የሰብአዊ እርዳታ ተደራሽ ማድረግ እንደሚያስፈልግም ተናግረዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትግራይ ክልል ስላለው የሰብአዊ እርዳታ አቅርቦት ባወጡት መግለጫ ኢትዮጵያ መንግስትና የትግራይ ባለስልጣናት ግጭት ለማስቆም እያሳዩ ያለው ቁርጠኝነት ሰላምና እርቅ ለማምጣት ወሳኝነት አለው ብለዋል። በዚህ ረገድ የትግራይ ኃይሎች ከአፋር ክልል ኤርቢቲ መውጣታቸው በመልካም ጎን እንደሚታይና በክልሉ ከያዟቸው ሌሎች አካባቢዎች ለቀው መውጣታቸው ለሰላም ሂደቱ ጠቃሚ ነው ሲሉም ሚኒስትሩ አክለዋል። ሁሉም ወገኖች ዘላቂ ሰላም ለማምጣት እያደረጉ ያለው ጥረት መቀጠል እንዳለባቸውም አመልክተዋል። ሰላም ለማምጣት የሚደረገው ጥረት ሁሉ አሳታፊ ለሆነ የፖለቲካ ሂደት እንዲኖርና በትግራይ ክልል መሰረታዊ የሚባሉ አገልግሎቶች ዳግም ለማስጀመር አስተዋጽኦ እንደሚኖረው ተናግረዋል። በሌላ በኩል አሜሪካ 1700 ሜትሪክ ቶን በላይ ሕይወት አድን የሰብአዊ ድጋፍ የያዙ እርዳታ ጫኝ ተሽከርካሪዎች ወደ ትግራይ ክልል መድረሳቸው በበጎ ጎን እንደምታየው አንቶኒ ብሊንከን ገልጸዋል። አሜሪካ የኢትዮጵያ መንግስት እንዲሁም የአፋርና ትግራይ ክልሎች ባለስልጣናት የሰብአዊ እርዳታ ወደ ትግራይ ክልል ያልተገደበ እርዳታ መድረስ መቀጠል አለበት፣ አፋርን ጨምሮ በችግር ውስጥ ላይ የሚገኙ ሁሉ ዜጎች ሰብአዊ ድጋፍ ተደራሽ ማድረግ ይገባል ሲሉ የውጭ ጉዳይ ሚኒስትሩ ገልጸዋል። በትግራይ ክልል የኤሌክትሪክ ኃይል፣ የባንክና የቴሌኮሙኒኬሽን ጨምሮ ሌሎች መሰረታዊ አገልግሎቶች ዳግም መጀመር አስፈላጊ ነው ብለዋል። የኢትዮጵያ መንግስት በህወሓት በአፋር ክልል ከያዛቸው አካባቢዎች ለቆ እንዲወጣና በዚህ ረገድም ዓለም አቀፉ ማህበረሰብ በቡድኑ ላይ ጫናና ግፊት እንዲያደርግ በመግለጽ ይገኛል። በሌላ በኩል ወደ ትግራይ ክልል የሰብአዊ እርዳታ ጭነው የተጓዙ 50 እርዳታ ጫኝ ተሽከርካሪዎች መቀሌ መግባታቸውን የዓለም የምግብ ፕሮግራም መግለጹ ይታወሳል። ከጫኑት እርዳታ ውስጥ ስንዴ፣ የቅባት እህልና ነዳጅ እንደሚገኝም ነው የተጠቆመው። በአማራ ክልል የስንዴ ምርታማነት ለማሳደግ የሚደረገው ጥረት ከፍተኛ ነው፣ ይህንንም አድንቄያለሁ ብለዋል ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር የፌስቡክ ገጻቸው። በመላው ክልል ከ41 ሺህ ሄክታር በላይ ሲያለሙ በሰሜን ሸዋ ብቻ ከ2800 በላይ ሄክታር ማምረት ተችሏል ብለዋል። በክላስተር የግብርና አካሄዳችን በአንድነት ለምግብ ዋስትናና ለሀገር ልማት ምን እንደምናሳካ ማሳያ ነውም ብለዋል። ባለ 25 ሊትር 379 ጄሪካን ለኮንትሮባንድ ሊውል የነበረ ነዳጅ በከተማዋ ሳይወጣ በቁጥጥር ስር ውሏል። ከተማ አስተዳደሩ ህገወጥ እንቅስቃሴን እገታለሁ፣ የህግ የበላይነትን አሰፍራለሁ ያለውን እቅዱን ወደ ተግባር ከጀመረ ቀናት አስቆጥሯል። በአማራ ክልል ወልዲያ ነው ይህ የተከሰተው። የህገወጥ እንቅስቃሴ ቁጥጥር መጀመር አብዛኛው ከተማ ህዝብ ያስደሰተ ብቻ ሳይሆን ጥቆማ እንዲሰጥ ያስቻለ መሆኑን ነው ነዋሪዎች የገለጹት።
ነዳጅን በህገወጥ መልኩ ማከማቸትና ማሻገር የህገወጥ እንቅስቃሴዎች አንዱ አካል ነበረ። የነዳጅ ኮንትሮባንድ የገበያ ስርዓትን በማዛባት ብቻ የተገደበ አልነበረም ተብሏል። በዚህም በተደረገው ቁጥጥር 25 ሊትር 379 ጄሪካን ኮንትሮባንድ በቁጥጥር ስር ውሏል። በፍርድ ቤት የእግድ ትዕዛዝ እንዲሰጥባቸው በተደረጉ ንብረቶች ላይ ግለሰቦችን እግድ አንስቻለሁ በማለት ጉቦ ሲቀበል የነበረ መርማሪ በቁጥጥር ስር ውሏል። በፍትህ ሚኒስቴር የሀብት ምርመራ ስራ ይሳተፍ የነበረው የሀብት መርማሪ ባለሙያ በሙስና ወንጀል በተጀመረው ምርመራ ምክንያት ከወንጀሉ ጋር ግንኙነት አላቸው ተብለው በፍርድ ቤት የንብረት እግድ ትዕዛዝ እንዲሰጥባቸው ከተደረጉ ግለሰቦችን እግድ አነሳላቸዋለሁ በማለት ጉቦ ሲቀበል ነበር። መርማሪው በተቋሙ አመራሮችና በግለሰቦች ጥቆማ በፖሊስ ቁጥጥር ስር የዋለው። ግለሰቡ በተለያዩ ጊዜያት በምርመራ ምክንያት ካገኛቸው ግለሰቦች በፍርድ ቤት የተሰጠባቸውን እግድ እንዲነሳ አደርጋለሁ በሚል በርካታ ገንዘብ የተቀበለ ሲሆን፣ ግለሰቡ በቁጥጥር ስር ከዋለ በኋላ በመኖሪያ ቤቱ በተደረገ ብርበራ 420 ሺህ ብር የተገኘ ሲሆን፣ በድርጊቱ ተሳታፊ በሆኑ ሌሎች ግለሰቦችም ላይ ምርመራው ቀጥሏል ነው የተባለው። በመሆኑም ህብረተሰቡ መሰል ህገወጥ ድርጊቶችን በማጋለጥ የህግ የበላይነትን ለማስፈን በሚደረገው ጥረት እንዲሳተፍም ተጠይቋል። ዩናይትድ ስቴትስ ለሚኖሩ ካሜሮናውያን ጊዜያዊ ከለላና የስራ ፍቃድ ተሰጠ። የፕሬዝዳንት ጆ ባይደን አስተዳደር ዩናይትድ ስቴትስ የሚኖሩ ካሜሮናውያን ከሀገር የመባረር እርምጃ እንዳይወሰድባቸው ጊዜያዊ ከለላና የስራ ፍቃድ እንዲሰጥ አስታውቋል። ካሜሩን ውስጥ በመንግስቱና በታጠቁ ተገንጣዮች መካከል በቀጠለው ውጊያ ምክንያት ከዚህ ውሳኔ ላይ መደረሱን የዩናይትድ ስቴትስ የሀገር ደህንነት ሚኒስቴር ዛሬ ባወጣው መግለጫ አስታውቋል። በሚኒስቴር መስሪያ ቤቱ መሰረት በዚህ ውሳኔ ተጠቃሚ የሚሆኑ የሚችሉት ካሜሩናውያን ቁጥር ወደ 12,000 እንደሚደርስ ተገምቷል። ፕሬዚዳንት ጆ ባይደን በሀገሮቻቸው ባሉ ብጥብጥ ወይም የተፈጥሮ አደጋ በመሳሰሉት ምክንያት ለመመለስ ለማይችሉ የውጭ ሀገራት ሰዎች ስራ እየሰሩ እንዲቆዩ የሚፈቅደውን የጊዜያዊ ከለላ መርሃ ግብር ጠንካራ ደጋፊ ናቸው። የሀገር ደህንነት ሚኒስትሩ በመግለጫቸው በሀገሪቱ ግጭትና የቦኮ ሃራም ቡድን የሚያደርሰው ጥቃት መባባሱንም ጠቅሰዋል። በምስራቅ ዩክሬን ዶንባስ በሚደረገው ጦርነት ደም አፋሳሽ እንዳይሆን ተፈርቷል። የሩሲያና የዩክሬን ጦርነት ወደ ሁለተኛ ወሩ እየተጠጋ ነው። ሩሲያ በሺዎች የሚቆጠሩ ወታደሮችን አጥታለች። በርካታ ጄኔራሎችም ተገድለውባታል። ዋና ከተማዋ ኬቭን በአጭር ቀናት ውስጥ የመቆጣጠር ነገሩ አልሆነላትም። አሁን ኬቭን የከበበው የሩሲያ ጦር ሙሉ በሙሉ ለቋል። ቭላዲሚር ፑቲን ከዚህ በኋላ ትኩረታችን በምስራቅ ዩክሬን ይሆናል ሲሉም ተናግረዋል። አዲስ ጄኔራልም ሾመዋል። ይህን ተከትሎ እጅግ ከፍተኛ ቁጥር ያለው ሰራዊታቸውን ወደ ምስራቅ ዩክሬን እየገሰገሰ ነው። ዩናይትድ ኪንግደም መንግስት English Channel ተብሎ በሚጠራው የውሃ አካል በኩል ወደ ዩኬ የሚገቡ አብዛኞቹን ጥገኝነት ጠያቂዎች በነጠላ የአውሮፕላን ትኬት ወደ ሩዋንዳ እሸኛለሁ አለ። ይህ አዲሱ የጠቅላይ ሚኒስትር ቦሪስ ጆንሰን አስተዳደር ሕግ በደረቅ ጭነት መኪናዎች ተደብቀው ዩኬ የሚገቡ ወንድ ጥገኝነት ጠያቂዎችን ይመለከታል ተብሏል። ቦሪስ ጆንሰን ይህን የ120 ሚሊዮን ፓውንድ ፖሊሲ የበርካታ ሰዎችን ሕይወት ከህገወጥ ሰው አዘዋዋሪዎች ያድናልን ብለዋል። የስደተኞች መብት ተቆርቋሪ ድርጅቶች የዩኬ መንግስት እቅድን አጥብቀው ተችተዋል። የስደተኞች መብት ተቆርቋሪ ድርጅቶች ይህ ፕሮግራም ዩኬን ሊያስወጣ ስለሚችለው ከፍተኛ ወጪና የሩዋንዳ የሰብአዊ መብት አያያዝን ጥያቄ ውስጥ ከቶታልም ተብለዋል። ውድ የቻናላችን ቤተሰቦች፣ የሰዓቱ ዜናዎቻችን በዚሁ አበቁ። ቻናላችንን subscribe በማድረግ ቤተሰብነታችሁን አጠናክሩ።